ይገባል ተብሏል።
በአጀንዳነት በያዝነው ጉዳይ ላይ ተጨማሪ መረጃ ሊያደርሱን በግብርና ሚኒስቴር የተፈጥሮ ሀብት ጥበቃና አጠቃቀም መሪ ስራ አስፈጻሚ አቶ ፋኖሴ መኮንን እዚህ ስቱዲዮ ተገኝቷል። አቶ ፋኖሴ እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
መልካም፣ እንግዲህ በስፋት በአጀንዳነት እየተመለከትነው ነበረ የተፈጥሮ ሀብት ልማትና አጠቃቀም ጉዳይ ላይ። እስካሁን በተሰሩ የተፈጥሮ ሀብት ልማት ስራዎች ላይ እንደ ሀገር ምን ለውጦች ታዩ?
አዎ፣ እንግዲህ የተፈጥሮ ሀብት እንደሚታወቀው በሀገራችን ከ54 ሚሊዮን ሄክታር በላይ የተጎሳቆለ መሬት የነበረ መሆኑና የደን ሽፋናችንም ቀድሞ ከነበረው 40% ወርዶ ወደ ከ3% በታች የደረሰበት ሁኔታ ነበረ። ይህንን ችግር ለመፍታት እንግዲህ የተለያዩ የአፈርና ውሃ ጥበቃ ስራዎች፣ የደን ተከላ ስራዎች፣ የአረንጓዴ አሻራ ስራዎች ሲከናወኑ ቆይተዋል። በዚህም እንግዲህ እስካሁን ባለው መረጃ መሰረት እንግዲህ ከ54 ሚሊዮን የተጎሳቆለ መሬት ወደ 34 ሚሊዮን ሄክታር መሬቱ ላይ የመቀልበስ ስራ የተሰራበት ሁኔታ ነው ማለት ነው። ይሄ በመሰራቱ እንግዲህ የጎርፍ የመሸርሸር፣ የአፈር መሸርሸር ቀደም ሲል ከ1.9 ቢሊዮን ሜትሪክ ቶን በላይ አፈር ወደ ወንዞቻችን እየታጠበ የሚሄደውን በመቀነስ ወደ 208 ሚሊዮን ሜትሪክ ቶን አፈር የማድረግ ስራ ተሰርቷል። በእርሻ መሬት ላይ ከ130 ቶን በላይ ሲሸረሸር የነበረውን ወደ 91 ወደ 54 ቶን በሄክታር የማድረስ ስራ፣ እንዲሁም በገላጣ መሬት ላይ ደግሞ ከ300 ቶን ወደ 91 ቶን በሄክታር የደረሰበትና ለዚህም እንግዲህ የአፈር ጤንነትና ለምነትን የማሻሻልና በዚህም እንግዲህ ምርትና ምርታማነት እንዲያድግ የሆነበት ሁኔታ ነው ያለው። በዚህም እንግዲህ ህብረተሰቡ በዚህ በለሙ ተፋሰሶች ላይ በማህበር እየተደራጁ በለሙ ተፋሰሶች ላይ የራሳቸውን የዕለት ተዕለት ተግባራቸውን የንብ ማነብ ስራዎችን፣ የተለያዩ የአትክልትና ፍራፍሬ ስራዎችን በመስራት ከስነ ምግብ አልፎ ኤክስፖርት የማድረግ ደረጃ የደረሱበትና የህብረተሰቡ የኑሮ መሻሻል፣ ይሄ የካሁን ፊት በድርቅ ምክንያት ሲሰደዱ የነበረው ከስደት የታደግንበት ሁኔታ ላይ ነው ያለ ነው ማለት ነው።
መልካም አቶ ምናሴ፣ ጥሩ ጥሩ ሀሳቦችን እያነሳን ነው። እንደው የዘንድሮ የተፋሰስ ልማት ስራስ እንደ ሀገር እንዴት ይታያል?
አዎ፣ እንግዲህ የዘንድሮ የተቀናጀ የተፋሰስ ልማት እንግዲህ በተጠናከረ መልኩ እየተገበረ ይገኛል። እንግዲህ የተፈጥሮ ሀብት ስራ አመቱ ሙሉ የሚሰራ ስራ ነው። የመጀመሪያ የቅድመ ዝግጅት ስራዎች ላይ ሲሰሩ ነበሩ የአቅም ግንባታ ስራዎች፣ የአርሶ አደሮችን የግንዛቤ ማሻሻል፣ ቀያሽ አርሶ አደሮችን፣ ባለሙያዎችን የአሰልጣኞች ስልጠና መስራትና የእርሻ መሳሪያዎችን የማዘጋጀት ስራ ከተሰርቶ ወደ ትግበራ ምዕራፉ ስንሄድ ደግሞ ይሄ እንግዲህ በዘንድሮ ዓመት 4.1 ሚሊዮን ሄክታር በላይ በ physical ወይም ደግሞ ስነ አካላዊ የአፈርና ውሃ ጥበቃ ስራ ለመስራት ታቅዶ በሰፊው በሁሉም ክልሎች ላይ እየተተገበረ ይገኛል። የዘንድሮውን የተቀናጀ የተፋሰስ ልማት ልዩ የሚያደርገው እንግዲህ በሀገር አቀፍ ደረጃ በክቡር ምክትል ጠቅላይ ሚኒስትሩ ይፋ ተደርጎ በጥር 6፣ ከዛ በኋላ እንግዲህ በየክልሎቹ በአብዛኛው ክልሎች ላይ በሚባል ደረጃ የክልል ርዕሰ መስተዳድራን ይህንን የተፋሰስ ልማት ይፋ ማስጀመሪያ ያደረጉበትና ሁሉም ክልሎች ላይ እንግዲህ ህብረተሰቡ ወጥቶ ከአንድ ወር እስከ 2 ወር ወይም ደግሞ ከ30 ቀን እስከ 60 ቀን የነጻ ጉልበቱን አውጥቶ የዚህ የአፈርና ውሃ ጥበቃ ስራዎችን እየሰራ የሚገኝበት ነው ማለት ነው። ከዚሁ ጋር ተያይዞ እንግዲህ ለክረምቱ የሚሆን የአረንጓዴ አሻራ ችግኞችን የማዘጋጀትና ለዛ የሚሆን የተከላ መሬቶችንም እግረ መንገዱን በዚሁ ጎን ለጎን እየሰራ የሚገኝበት ሁኔታ ላይ እንገኛለን።
በግብርና ሚኒስቴር የተፈጥሮ ሀብት ልማትና ጥበቃ አጠቃቀም መሪ ስራ አስፈጻሚ አቶ ፋኖሴ መኮንን እዚህ ስቱዲዮ ድረስ ተገኝተው ላጋሩን መረጃ ከልብ እናመሰግናለን።
አመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የያዝናቸው ዘገባዎች እነዚህ ነበሩ። ቴዎድሮስ ኃይለ ኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዕለቱን ዜና ወደ እናንተ አደረስኩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልኝ።